በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የታላቋ የቅድስት ቤተ ክርስቲያን ሕግና ሥርዓት አክብረን እናስከብር። አንደኛ፣ የቅዳሴ ጊዜ ያለ ሥርዓት አሐዱ አብ ሳይባል በሰዓት መድረስ፣ በሰላም ግቡ ሳይባል አለመውጣት፣ የግል ጸሎት አለማድረግ፣ በቅዳሴ ሰዓት ከቦታ ቦታ አለመዘዋወር፣ የግል ሰላምታ፣ ወሬ፣ ስልክ አለማውራት፣ መቅደስ ውስጥ ለልጆች ምንም አይነት ምግብ መስጠት አይቻልም። ከቅዱስ ቁርባን በኋላ ዘቢብ ብቻ ይፈቀዳል። የቤተ ክርስቲያን ቦታን የግል አለማድረግ። ሁለተኛ፣ የቅዳሴ ጠበል ስርዓት፣ የቅዳሴ ጸበል ይዞ አለመውጣት፣ በቅዳሴ ጠበል ፊትን አለመዳበስ እንዲሁም እንዳይፈስ መጠንቀቅ። ሶስተኛ፣ የአለባበስ ስርዓት፣ ልጆቻችንን ክርስቲያናዊ አለባበስ ማልበስ ይገባናል። ሴት ልጅ ረጅም ቀሚስና ረጅም ነጠላ መልበስ ይገባታል። ሴት ልጅ ጸጉሯን በነጭ ሻሽ መሸፈን ይገባታል። ሱሪ፣ ሜካፕ፣ ዊግ፣ ጥፍር ቀለም፣ ሊፕስቲክ እንዲሁም ማንኛውም artificial ነገር አድርጎ አለመግባት። እንዲሁም ወንዶች አግባብ ያለው ሱሪ፣ ነጠላ እና እጁ ሙሉ የሆነ ልብስ ማድረግ አለባቸው። ሴት የወንድ ልብስ አትልበስ፣ ወንድም የሴት ልብስ አይልበስ። ይህ የሚያደርግ በአምላክህ በእግዚአብሔር ዘንድ የተጠላ ነው። ዘዳግም 22 እስከ 5። ሴት ራሷን ሳትሸፍን ወደ እግዚአብሔር ልትጸልይ ይገባታልን? ወንድ ጸጉሩን ቢያስረዝም ነውር እንዲሆንበት አንደኛ ቆሮንቶስ 11 13 እስከ 14። አራተኛ፣ የካህናት የወንዶችና የሴቶች መግቢያ በር መለየት። አምስተኛ፣ ለቅድስት ቤተ ክርስቲያን ክብር ስንል ጫማችንንና ካልሲያችንን ከግቢ በር አውልቀን መግባት፣ በፌስታል መያዝ። ስድስተኛ፣ የቤተ ክርስቲያንን ልዩ መዓዛ ለመጠበቅ መጥፎ የሰውነት ጠረንን ማጥፋት፣ የግል ንጽህናችንን መጠበቅ። የቆምንበት ስፍራ የተቀደሰች መሬት ናትና ጫማን ከእግርህ አውጣ። ዘጸአት 3 እስከ 5። ሰባተኛ፣ ሴት ልጅ ጸበል መቅዳትና መዘጋት መክፈት እምነት ቆፍሮ ማውጣት ስለማትችል ወንዶችን መጠየቅ። ስምንተኛ፣ ከመንፈስ ቅዱስ ጸጋ ከእመቤታችን አማላጅነት ከቅዱሳን መላእክት ተራዳኢነት ከጻድቃን ሰማዕታት እንዲሁም ከታላላቅ ቅዱሳን አባቶች በረከት እንድናገኝ ቤተ ክርስቲያን እንድንሄድ እንቅፋት ከሚሆኑብን ነገሮች ከቡና፣ ጫት፣ ሲጋራ፣ ስካር፣ ሐሜት፣ ዝሙት፣ ሙስናና በሐሰት ከመመስከር ራስን መጠበቅ ይገባል። የእግዚአብሔርና የአጋንንት ጽዋ አንድ አድርጋችሁ መጠጣት አትችሉም። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 24። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወወለመስቀሉ ክቡር። ይቆየን።
በልቤ እልፍኝ በሕሊናዬ ንገስበት ቸር ጌታዬ።